ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ በዛሬ ቪዲዮአችን ላይ ስለ አስደናቂው ማንጎ አስደናቂ የጤና ጥቅም እንነግራችኋለን። በሳምንት ውስጥ ማንጎ መመገብ ምን አይነት የጤና ጥቅም እንደሚሰጣችሁ በዚህ ቪዲዮ እንነግራችኋለን። ማንጎ ጣፋጭ ከመሆኑ የተነሳ በጣም ብዙ ሰዎች ይመገቡታል። ነገር ግን ምን አይነት ጥቅም እንዳለው አያውቁም ወይም አይረዱም። ማንጎን በጁስ መልክ በመውሰድ ወይም በቆራርጠን በ fruit መልክ ወይም fruit punch አሰርተን ከመብላት ውጭ ይህን ያህል የጤና ጥቅም እንዳለው ብዙ ሰዎች አናቅም። ውድና የተከበራችሁ ዩቲዩብ ቻናል ቤተሰቦቻችን፣ ለዩቲዩብ ቻናላችን አዲስ ከሆናችሁ ስለ ውበት፣ ስለ ጤና እጅግ በጣም ጠቃሚ ነገር የምናደርስበት የዩቲዩብ ቻናል ነው። Subscribe ያደረጋችሁ ቤተሰብ መሆናችሁን አትርሱ። ማንጎ እጅግ በርካታ የጤና ጥቅሞች ያሉት ፍሬ ነው። በዓለም ላይ ብዙ የበርካታ የጤና ጥቅሞችን ይዞ ጣፋጭ እንዲሁም ተወዳጅ የሆነ ፍሬ ማንጎ ነው። ማንጎ በርካታ የጤና ጥቅሞችን በውስጡ በመያዝ ለሰው ልጆች ሲመገቡት በርካታ ጥቅሞችን ይሰጣል። ከሚሰጣቸው የጤና ጥቅሞች ውስጥ መካከል ካንሰርን ይከላከላል። ጥናቶች እንደሚያሳዩ ከሆነ ማንጎ መመገብ ከአንጀት፣ ከጡት ካንሰር፣ ከደም እንዲሁም ከፕሮስቴት ካንሰር በከፍተኛ ሁኔታ ይጠብቀናል። ታዲያ አዘውትሮ ማንጎ የሚመገብ ሰው በአንጀት ካንሰር፣ በጡት ካንሰር፣ በደም ካንሰር እንዲሁም በፕሮስቴት ካንሰር የመጠቃት እድሉ እጅግ በጣም አነስተኛ ነው። ሌላኛው የኮሌስትሮል መጠንን ይቀንሳል። ኮሌስትሮል እንግዲህ ለልብ ህመም፣ ለደም ግፊት፣ ለስትሮክ፣ ለብዙ ችግር የምንጋለጥበት መንስኤ ነው። ታዲያ ኮሌስትሮልን ለመቆጣጠርና ለመቀነስ ማንጎ በጣም ወሳኝ ነው። የኮሌስትሮል መጠንን ለመቀነስ ይረዳል። ማንጎ የኮሌስትሮል መጠን መቀነስን የሚያስችል ንጥረ ነገር በውስጡ በከፍተኛ ሁኔታ ይዟል። ስለዚህ በኮሌስትሮል ችግር ውስጥ ላላችሁ ሰዎች ማንጎን አዘውትራችሁ ብትጠቀሙ ከፍተኛ መፍትሄ ሆኖ ያገለግላል። ለቆዳ ጤንነት ተመራጭ ነው። ማንጎ በመመገብ ሆነ ፊትን መቀባት የቆዳ ጤንነትን ያሻሽላል። አዘውትረው ማንጎን የሚመገቡ ሰዎች ፊታቸው የጠራ፣ ቆዳቸው ለስላሳ ሲሆን ይታያል። ታዲያ መቀባትም መብላትም ፊትን፣ ቆዳን ለስላሳና ጤናማ እንዲሁም ጥርት ያለ እንዲሆን የማድረግ ከፍተኛ አቅም አለው። ሌላኛው ማንጎ የኩላሊት ጠጠርን ይቀንሳል። ማንጎ አዘውትሮ መመገብ ጣፋጭ ጣዕም ከማግኘት ባለፈ በኩላሊታችን ውስጥ ጠጠር እንዳይፈጠር የማድረግ ከፍተኛ አቅም አለው ወይም ጠጠር እንዳይፈጠር ማድረግ ይችላል። ታዲያ ማንጎን አዘውትረው የሚበሉ ሰዎች በኩላሊት ጠጠር የመጠቃት እድላቸው አነስተኛ እንዲሆንና እንዲሁም በኩላሊት ጠጠር ከተያዙ ከዛ ችግር በቶሎ እንዲላቀቁ በከፍተኛ ሁኔታ ጥቅም ላይ ይሰጣል ማለት ነው። ስለዚህ ማንጎን አዘውትረን ስንበላ ለኩላሊት ጠጠር የመጋለጥ እድላችን አነስተኛ ነው ማለት ነው። ሌላኛው ለአይን ጤንነት ፍቱን ነው። ማንጎ በቫይታሚን ኤ በበለጸገ ንጥረ ነገር በውስጡ ይዟል። ታዲያ ለአይን የማየት ጥራት፣ ለአይን ጤንነት ወይም እድሜ በመግፋት ተያይዞ የሚመጣውን የአይን ሞራ ግርዶሽ ለመከላከል ከፍተኛ ጥቅም ይሰጣል። ታዲያ አይናችን ጤናማ እንዲሆን፣ አይናችን የጠራ እንዲሆን፣ እንደውም አይናችን እጅግ በጣም ጤናማ ሆኖ እንዲቆይ ማንጎን አዘውትረን ስንበላ ለአይን ጤንነት በጣም በጣም ጠቃሚ ነው ማለት ነው። ሌላኛው ማንጎ የማስታወስ ችሎታን ለማሳደግ ይረዳል። ማንጎ የአንጎል ግሉቲን የተሰኘና የማስታወስ ችሎታን የሚያሳድግ ንጥረ ነገር በውስጡ ይዟል። እንዲሁም ለስራችን ትኩረት እንድንሰጥ፣ አይምሯችን በከፍተኛ ሁኔታ እንዲሰራ እንዲሁም ጤናማ አይምሮ እንድንይዝ ያደርገናል። በተለይ ህፃናትና ታዳጊዎች አዘውትረው ቢመገቡት በፈተና ወቅት ትኩረታቸውን ለመሳብ፣ በትምህርታቸው ጥሩ ውጤት ለማምጣት፣ የነቃ የዳበረ አይምሮ እንዲኖራቸው እጅግ በጣም ጠቃሚ ነው። ታዲያ ካሉ ፍራፍሬዎች ውስጥ የአይምሮ እድገትን በማሻሻል የአይምሮ ጤናን በከፍተኛ ሁኔታ በመጠበቅ ማንጎ እጅግ በጣም ተመራጭ የፍራፍሬ አይነት ነው። ስለዚህ ልጆች ላላችሁ እናቶች ማንጎን አዘውትራችሁ እንድታበሏቸው በጣም ይመከራል። በሽታ የመከላከል አቅምን ይጨምራል። ቫይታሚንና ሚኒራል የያዘው ማንጎ በተጨማሪ በበሽታ የመጠቃት እድላችንን በከፍተኛ ሁኔታ ያቀንሳል ወይም በሽታ የመከላከል አቅማችንን ያዳብራል። በቶሎ በበሽታ እንዳንጠቃ፣ በበሽታ ከተጠቃም በቶሎ እንድናገግም፣ በይበልጥ ታመው አልጋ ላይ ላሉ ሰዎች ማንጎን አዘውትረው ቢበሉ በሽታ የመከላከል አቅማቸውን እጅግ በጣም ያሳድጋል ማለት ነው። ስለዚህ ማንጎ በሽታ የመከላከል አቅምን በማሳደግ ወይም በማስተለቅ ደረጃ ከፍተኛ ጥቅም አለው። በሰውነታችን የስኳር መጠንን ለማስተካከል ይረዳል። የማንጎ ፍሬ ብቻውን ሳይሆን ቅጠሉንም መጠቀም የስኳር ህመምተኞች የሆኑ በምሽት ላይ ከ5 እስከ 6 የሚሆኑ የማንጎ ቅጠሎችን በመቀቀል እና በመጠቀም ከፍተኛ ለውጥ አይተዋል። ዘወትር ጠዋት ጠዋት ለተወሰኑ ቀናት ከአንድ ብርጭቆ ያላነሰ ብንጠጣ ሰውነታችን የስኳር መጠንን ለማስተካከል ይረዳል።
ለስኳር ህመምተኞች ማንጎ ፍቱን እንደሆነ ተነግሮለታል። እንዲሁም ጣፋጭ ቢሆንም የስኳር መጠንን በማስተካከል በዓለም ላይ ታዋቂ የሆነ ፍራፍሬ ነው። ታዲያ ማንጎ በመጠነኛ ዋጋ የምናገኘው በጣም ርካሽ ፍራፍሬ ነው። ስለዚህ ማንጎ ይሄ ሁላ ጥቅም ከሰጠው አዘውትረን መመገብ መቻል ተገቢ ነው። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ቪዲዮዎቻችንን እንደምትወዳቸው አንጠራጠርም። ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን ስትጀምሩት like እና share አድርጉ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።